ደቂቃ። አዎ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ በጣም ደስ የሚል ቦታ ነው ያለሁት። እንደምታዩት እየቀረጽኩላችሁ ነው። የተለያዩ አበቦች ያው ሀዲቃ ቦታ ስለሆነ ያለ ነው። በዚህን ሙቀት እንዴት እንደዚህ አይነት አበባ ምናምን እያላችሁ ጥያቄም ሊፈጥርባችሁ ይችላል። ቪዲዮ ትንሽ ከተቀረጸ ቆየት ብሏል። ለዛ ነው። እርግጥ አሁን በየሀዲቃው ደስ የሚሉ የሚያማምሩ አበቦች የሉም እያልኩ ሳይሆን ግን በቅዝቃዜ ወቅትና በሙቀት ወቅት የአበቦች ሁኔታ ይለያል። እንደዚሁም ደግሞ ሁሉም አበቦች በሙቀት ወቅት መቆየት አይችሉም እና ለዛ ነው። እንዴት ናችሁ? ደህና ናችሁ ወይ? ጠፍቻለሁ፣ በጣም ጠፍቻለሁኝ። ምንም እየተመቻቸልኝ አይደለም። እንደምታውቁት ያው የሰው ቤት ብዙ እንትን ስላለው እና ተጋበዙልኝ ይሄን ደስ የሚል ቦታ። እርግጥ እንዳለ አካባቢውን ሁሉ በቀርጽና ባስጎበኛችሁ ደስ ይለኝ ነበር። ነገር ግን ሰው ስለሚታይ ያው ሁሉም ሰው ፈቃደኛ ስለማይሆን አንዳንድ ሰው ይቃወማል ብዬ ነው እንግዲህ። ሰው የሚቃወመውን ነገር ደግሞ በቻናሌ መፖሰት አልፈልግም። እኔ ማንንም መቃወም ስለማልፈልግ ሰው የማያስደስት ነገር፣ ሰውን የሚያስቀይም ነገር መስራት ስለማልፈልግ ያው ሰዎችን አላስገባውም። ከስተጀርባ ከካሜራ በስተጀርባ ከጓደኞቼ ጋር ያውን ስልኩን ላስቀምጥ አንድ ቦታ አድርጌ እነሱ ጋር ለመጫወት ብዬ ስልኩን ለማስቀመጥ የሆነ መደገፊያ ነገር አቃብሉኝ እያልኳቸው አንዱ ምንም የለም ደግሞ የኛ የምንፈልገው አይነት የለምና አንዱ ሀይላንድ ያመጣልኛል፣ አንዱ ቅጠል ያመጣልኛል። ጭራሽ የሚደግፍ አልነበረም እና ከዛ ይዤው እንትን አልኩኝ የሚደግፍ ነገር ስናጣ፣ ምክንያቱም አነስ ያለ ድንጋይ ምናምን የለም እዚህ እንደምታዩት ቅጠላ ቅጠል ምናምን ወይም ደግሞ በእጃችን የያዝነው ውሃ ሀይላንዱ ምናምን እሱ ደግሞ አይደግፈውም ስልኩን እና ተውኩት። እንዴት ናቸው? ደህና ናችሁ ወይ? ዩቲዩብስ እንዴት እየሄደላችሁ ነው? ያው እኔ ሰሞኑን እንደምታውቁት ቻናሌን እያያችሁት ነው። ቪዲዮ እየሰራሁም አይደለም፣ live ም እየገባው አይደለም። የሚገርመው ነገር ያው በየቤቱ እየመጣው እየዘየርኳችሁ ነው። እኔ ለመግባት ነው ብዙ ነው ያልተመቸኝ እንጂ المهم አትጠፉም። አንዳንድ ሰዎች ምን ሆና ነው የጠፋችው ብላችሁ የምታስቡ መልካም ልብ ያላችሁ ልጆች ስላላችሁ እኔ ደህና ነኝ። የስራ ጫና ነው እንጂ ምንም አልሆንኩኝም። ከቻናሌ የጠፋሁትኝም በሰላም ነው አልሐምዱሊላ። ያው ሰሞኑን እርግጥ ሀገራችን ውስጥ ዛሬ ነገ ብለን ልንናገረው የሚያስቸግር አስቸጋሪ ወቅት ነው እያሳለፍን ያለ ነው። ነገር ግን ያው ሰሞኑን የተከሰተው የጎፋ ሕዝብ ላይ የደረሰው የመሬት መንቀጥቀጥ ወላሂ ልባችንን በጣም ነው የሰበረው። እኔ ቪዲዮውን ሁሉንም ማየት አልቻልኩም። ያኔ በጣም ነው የሚያመው። ሰዎቹ እንዴት እየተፈለጉ እንዳሉ በዛ ላይ እየተገኙ ያሉትም በቃ ሁኔታውን ሁሉን ነገር ስታዩት ሱብሃነላህ በጣም ነው የሚያሳዝነው። ሁሉንም በጦርነቱም እንደዚሁም በአደጋውም ሕይወታቸው ያለፉ ወገኖቻችንን አላህ ነፍሳቸውን ይማርልን፣ ላሉት ደግሞ አላህ ያጽናቸው ነው የምለው። ከባድ ነው ሞት፣ እርግጥ ለሁሉም አይቀርም። ነገር ግን ያኔ እንደዚህ በጅምላ ሲሆን በጣም ከባድ ነው እና አላህ ይማራቸው። ሀገራችንን አላህ ሰላም ያደርግልን። ከቤተሰብ ሙሉ ቤተሰብ ያጣ ሰው አይቻለሁ በቪዲዮው ላይ እንደዚሁ በብዙ ነገር በቃ ቪዲዮ የሆነውን ነገር እናንተም እንዳያችሁት እኔም አይቻለሁ። ግን በጣም ነው ልብ የሚሰብረው እውነት ለመናገር። ከነዛ ቤተሰቦች መካከል እንግዲህ እንደኛ ውጭ ሀገር ልጆቻቸው ውጭ ሀገር ያሉ በቃ ነገ ሰርቼ ተለውጬ ቤተሰቦቼን ለውጬ እናቴን፣ አባቴን፣ እህት ወንድሞቼን፣ ልጄን ብላ የምትመኝ እህት አትጠፋም ውጭ ሀገር። እንደዚሁም ወንድም ቢሆን ልጅ ሊኖራቸው ይችላል እና የእኛ ልብ እንደዚህ የተሰበረ የእነሱ ልብ ምን ያክል ይሰበራል ብሎ ማሰቡ ያው እንደ ራሳችን አድርገን ካሰብነው ያው ስሜታቸውን መረዳት እንችላለን። አላህ ያጽናቸው። እንግዲህ ሟቾቹንም አላህ ይማራቸው። ከእንደዚህ አይነት አደጋ አላህ ይጠብቀን ይጠብቃቸው። በጣም ከባድ ነው የምር። በተለይ በስደት ሆናቸው በቃ ሁሉ ነገር ነው ቤተሰብ የምትሰሩት ለቤተሰብ ሲሆን ደስተኛ ትሆናላችሁ። ለእናንተም ሆነ ለነሱ የሆነ ነገር ሲደረግ ከጅምሩ እስከ መጨረሻው ተስፋ ከመስጠት ጀምሮ መጨረሻውን ቤት መስራት ሊሆን ይችላል፣ የተለያየ ንብረት መግዛት ሊሆን ይችላል። ሁሉም ነገር ከሀሳቡ ጀምሮ እስከ መጨረሻው እስከ ውጤቱ ድረስ ቤተሰብን ድጋፍ አድርገን ነው እኛ እና ቤተሰብን ማጣት በጣም ከባድ ነው እና አላህ ሰላሙን ያምጣልን፣ ሀገራችንን ሰላሙን ያምጣልን። ያው ሁሉም ያሳዝናሉ። በጦርነትም የሚሞቱት የኛው ናቸው፣ እንደዚሁም በአደጋው የሞቱትም የኛው ናቸው። ያለፈውን ሳይሆን የወደፊቱን አላህ ያሳምርልን። ያለፈው ያው ስላለፈ ምንም ማድረግ ምንም ማስተካከል አንችልም። አላህ ሀገራችንን ሰላም ያደርግልን። እናማ ይሄን ሀዲቃ በዚህ መልኩ ያው ሳስጎብኛችሁ ቆይቻለሁኝ። እንግዲህ ቪዲዮዬ ወደ ማጠቃለያ እየሄደ ይመስለኛል። እስኪ comment ነገር ጫር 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 አድርጎ ከስር ባይረዝምም አንዳንድ ነገሮችን ጻፉ፣ ሰላም በሉ፣ ተዘያየሩ። ያው ለምን ጠፋሽ የምትሉ ደግሞ በዚሁ አጋጣሚ በዚች ቪዲዮ ብቅ እያላችሁ እንኳን ደህና መጣሽ በሉኝ። ኢንሻአላህ አለፍ አለፍ እያልኩ ለመግባት ሞክራለሁኝ። ኢንሻአላህ አንዳንዴ ቪዲዮ ሰራና ለመፖሰት እንኳን የምቸገርበት ጊዜ አለ እና ከነዛ ውስጥ ይሄ ቪዲዮ አንዱ ነው። ከቀረጽኩት ቆይቻለሁ፣ ግን አልሸረትኩትም ነበርና ያው ይሄም የስራ ጫና የተለያዩ ነገሮች ስልክ አንዳንዴም ስልክ እሺ አይልም እና በዛ በዛ ነው። በቀጣይ በሌላ ቪዲዮ እስከምመጣ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።